ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ ደግሞ check ካረጋችሁ በኋላ ካልተፈታ፣ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ያው መጀመሪያና መሀል መሀል አካባቢ ያሉላችሁ ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታም ድረስ የሚቸኩሉ ካላችሁ እነሱን check እያደረጋችሁ ጠብቁኝ። ያው በተራ ስለሆነ ሊዘገይ ይችላል። እንደዛ አድርጉ። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ያው subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹ ሲረዝምባችሁ ደግሞ ያው በማፍጠኛ እዩዋቸው። እንደዛ አድርጉ። አሁን ወደ እናንተ ፍቺ ወስዳችኋለሁ። User ኤፌን፣ ሰላም እህቴ፣ ሰላም ሰላም ሺብዛ አሚን ለሁላችን። በህልም ከባድ የጭነት መኪና ስነዳ አየሁ። ምን ይሆን? ላስቸግርሽ ውዴ። እሺ እናት፣ ችግር የለውም። መኪና መንዳት አንደኛ ባላሰብሽ ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክተው እና ያው እንዳነዳድሽ ሁኔታ እንዴት እየነዳሽ እንደነበር ምናምን ከሆነ ካስታወስሽው ያው እንዳነዳድሽ ማለት ነው። ህይወትሽን እንዴት እንደምመሪ ማለት ነው። ህይወት ከመምራት ጋር የተያያዘ ነው እና ከባድ ጭነት መሆኑ የሆነ ከባድ የሆኑ ነገሮችን ያው የምታይበት፣ የምትመሪበት ህይወትሽን ያንን ነው እንትን የሚልሽ እና ያው በምን አይነት ሁኔታ እየነዳሽ እንደሆነም ያው እንትን ካልሽ ያንን ነው ያው እንደ ህልም ሁኔታ፣ እንደ ሁኔታው፣ እንደ አነዳድሽም እንደምንም ስለሚፈታ ማለት ነው። ግን በአጠቃላይ በደፈናው ግን ያው መኪና መንዳት ባላሰብሽ ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክተው እና በስነ ስርዓት እየነዳሽ ምናምን ከሆነ ደግሞ በጣም ቆንጆ ነው። ህይወትሽን በደንብ እየመራሽ እንደሆነ ያው እንዳመጣጡ ከባድ ሁኔታም እንትን ቢል ያው እንዳመጣጡ እንደምመሪም የሚያመላክትሽ ነው። ያው እና ያንን ነው የሚያመላክትሽ። ህይወት፣ Hi መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ኧረ ህልሜን ፍችልኝ፣ አራተኛ ጊዜ ነው የምልክልሽ። የአክስቴ ባል ሲያሯሩጠኝ በጨለማ ነው የምሮጠው። የሆነ ቤት ሳገኝ አንኳኩቼ ገባሁ። እሺ፣ ያው የሆነ ነገር ሲያሳድድሽ ጥሩ አይደለም። የማታውቂው ሰው አይደለም፣ የምታውቂው ነው። ስለዚህ ያ ሰው አንቺን በደንብ ያንቺን ነገር ማወቅ እንደሚፈልግ፣ እንደሚከታተልሽ ነው የሚያመላክትሽ እና በጨለማ መሆኑ ደግሞ ጥሩ አይደለም። ጨለማ ያው ጥሩ ያልሆነ ጊዜያትን ነው የሚያመላክተው እና መጠንቀቅ፣ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ግን ያንቺን ነገር ማወቅ እንደሚፈልግ፣ ያንቺን ነገር እንደሚፈልግ የሚያሳይሽ ነው እና ጸሎት አድርጊ። ማምለጥሽ ቆንጆ ነው። ሙሴ፣ ማስቲካ አኝካለው፣ ከዛ ልተፋው ስል ያቅተኛል። እንደገና አፌ ውስጥ አለ። እንደገና ተፍቼ still ጥርሴ ውስጥ አለ። እሺ፣ የሆነ ነገር የምታብሰለስል ምናምን ከሆነ ያው ያንን ነገር መተው ነው የሚያስፈልገው። ነገር መልሶ መላልሶ ማሰላሰልን ምናምን እንደዛ አይነት ነገር ካለ ያንን ነገር መተው ያንን። User ዲኤን፣ ሰላም መቅዲ የኔ እህት፣ በርችልኝ፣ እግዚአብሔር ከእመቤቴ ጋር ያበርቱሽ። ሰላም ሁኚልኝ። አሜን ብያለሁ እናት፣ thank you በጣም። ሮማን፣ ሰላም መቅዲ፣ እቤት ሆኜ የአክስቴ ቤት ለመሄድ ጥሪ ነበረና ከዛ ሀበሻ ልብስ ብዙ ነበርና ሻንጣዬ ስፈትሽ የሰው ልብስ ነው ማገኘው። ግን በስተመጨረሻ የሆነ ሀበሻ ልብስ ጥለቱ ቢጫ ነው፣ ረጅም ነው፣ ለብሼ እዛ ጥሪ ቦታ እየሄድኩኝ ዝናብ ዘነበ። ከዛ መንገድ ላይ መጨፈር ጀመርን። ዋዳ ዋዳ ማዝሙር፣ ወዲያ ወዲያው መዝሙር ተቀየረ። እኔ ከበሮ መምታት ጀመርኩኝ። ከዛ እዛ ቤት ደርሰን በዶሮ ወጥ ምግብ ቀርቦልን ግን ልበላ ስል ነቃሁ የአክስቴ ልጅ ቤት። እሺ።
እሺ፣ ሀበሻ ልብስ ቆንጆ ነው። ትዳርን፣ ክብርን፣ ቋሚ ሀብትን ነው የሚያመላክተው፣ ጸጋን ነው የሚያመላክተው። ጥሩ ነው። ግን ሀበሻ ልብስሽን ለብሰሽ ስትወጪ ዝናብ መዝነቡ ትንሽ እንትን አይደለም። ዝናብ ያው ትንሽ የስጋ ፈተናን ነው የሚያመላክትሽ። መጸለይ ያስፈልጋል። ጭፈራም ጥሩ አይደለም። የወጣት እልቂት ማለቅን ነው የሚያመላክተው እና ጸሎት ማድረግ ያስፈልጋል። ትንሽ ጥሩ አይደለም። መንገድ ያው የህይወት መንገድሽን ነው የሚያመላክትሽ። ከበሮ መምታትሽ ደግሞ ከቤተሰብ ችግር ውስጥ የገባ ሰው እንዳለ የሚያመላክትሽ ነው። ችግር ውስጥ ያለ ሰው እንዳለ ያመላክትሻል እና ያው መጸለይ ያስፈልጋል። ዘፈኑ ወደ መዝሙር መቀየሩ ጥሩ ነው፣ ምስጋና ነው። ያው የእሱ ቆንጆ ነው፣ ግን ዘፈን ጥሩ አይደለም። ሌላው ደግሞ ዶሮ ወጡን ብበየው መልካም ነበር። ያው ሲሳይ የምታገኙ ነገር እንዳለ የሚያመላክትሽ ነው። እንጀራም ያው በረከትን ነው የሚያመላክተው። አብሮ መብላትም አብሮነትን ነበር የሚያመላክተው። ግን ያው ስበይ አላየሽም፣ እንዲሁ ቀርቦ ነው ያየሽው። ያው ጸሎት አድርጊ። ዘፈኑና ዝናቡ ትንሽ ጥሩ አይደለም። ከበሮም እንደዛ ከቤተሰብ አካል ውስጥ ችግር ውስጥ የገባ ሰው እንዳለ ነው የሚያመላክትሽ። ያው ጸሎት አድርጊ። ክፉንልም ደጉንልም አምላክ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ያንን ነው። ህይወት መቅዲ እንዴት ነሽ? እግዚአብሔር ይመስገን። ኧረ ተይ ፍችልኝ። በህልም ልንገርሽ፣ አበሻ ቀሚስ ከነ ነጠላው ለብሼ ግራ እጄ ላይ መቋጠሪያ ጠቅልዬ ህፃን ልጅ ትምህርት ቤት ክፍል ውስጥ ABCD ሳለማመድ ምን ይሆን? እሺ፣ ሀበሻ ልብስ ያው ከዚህ ቀደም ፈትቼዋለሁኝ፣ ግን ያው እንትን ልበልሽ፣ ክብርን፣ ጸጋን፣ ቋሚ ሀብትን፣ ትዳርን ነው የሚያመላክተው። በጣም ቆንጆ ነው። በጣም ቆንጆ ነው። ህፃን ልጅ ደግሞ መንፈስ ቅዱስን ሲሳይን ነው የሚያመላክትሽ እና ትምህርት ቤት ማየትሽ ደግሞ ከህይወት የምትማሪያቸው ነገሮች እንዳሉ የሚያመላክትሽ ነው እና ህፃን መንፈስ ቅዱስን ሲሳይን ነው የሚያመላክትሽ። በጣም ቆንጆ ነው። ሰብለ ሰላም መቅዴ ሰላም። በህልም የዶሮ አሩስቶ እየበላው አጥንቱን እየጋጥኩኝ ታላቅ እህቴ እንዴት እስካሁን አልጋበሽኝም በጣም ይጣፍጣል እያልኩኝ ስጠይቃት ሌላ ሆቴል ደግሞ የበለጠ ነው እዛ ልጋብዝሽ 1200 ብር ነው ስትለኝ የያዝኩት ጨርሼ ወደዛ ለመሄድ እያሰብኩ ነቃው። እሺ፣ የበሰለ ስጋ ሲሳይ ነው፣ የምታገኘው ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ምግብ በረከትን ነው የሚያመላክትሽ። ቆንጆ ነው በጣም። ትዕግስት የሆነ የቅርብ ሰው ነበረ እና በር ላይ መጥቶ እኔ በር ላይ መጥቶ ደም አስመለሰው ወደ ላይ። ከዛ እንደ አበደ ሰው ሆነ። ከኔ ጋር መሮጥ ጀመረ። የልጄ አንዱን እግር ጫማ አምጪ እያለኝ ከዛ ሌላ የቅርብ ሰው መሀል ገብቶ ገላገለኝ። ከዛ ይቅርታ አለኝ። እኔም ይቅርታ ጠየቅኩኝ። እሺ፣ በርሽ ላይ መጥቶ ማስመለሱ ሲሳይ ነው። የምታገኘው ነገር ደም ያው ብር ነው የሚያመላክትሽ። ቆንጆ ነው፣ ሲሳይ ነው። አብዶ ማየትሽ ደግሞ ያው እብድ ማየት በራሱ የምኞት መሳካትን ፍላጎትን ማግኘትን ነው የሚያመላክትሽ እና ቆንጆ ነው። የምታገኘው ሲሳይ አለ። ያንን ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩአቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ ማስቀምጠው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ከሌለ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው የምትቸኩሉም ካላችሁ እነሱን check እያደረጋችሁ ጠብቁኝ። ያው ሁሉም በተራ ስለሆነ የሚፈታው ማለት ነው። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን እንድታዩቸው ፈልጋለሁኝ። ያው ትጠቀማላችሁ ብዬ የማስባቸውን እኔ ሰምቼ ጥሩ መልእክት አለው ብዬ የማስበውን share አደርጋችኋለሁ። እዩዋቸው። ለአሁን ይሄን ይመስላል። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።